ጤና ይስጥልን ተመልካቾቻችን፣ ከፋና ሚዲያ ኮርፖሬሽን ስራ ፖድካስት ተጀምሯል። አብራችሁን እንድትሆኑ እስከ መጨረሻው ነው የምጋብዛችሁ። ለዛሬ ደግሞ የረዥም ጊዜ ወዳጅ ናቸው። በተለይ በሕጉ ዘርፍ ወጣ ያሉ፣ ያልተለመዱ፣ ደፈር ያሉ ትምህርቶችንና comment ኣቸውን በተለያዩ ሚዲያዎች ሲሰጡን ለረዥም ጊዜ እናውቃቸዋለን። የሕግ ባለሙያ ሙሉጌታ አረጋዊ ይባላሉ። ከዛ በተጓዳኝ ደግሞ ብዙዎቻችን በተለይ በቅርብ ጊዜ በሕግ አምላክ የተሰኘ ተከታታይ የቴሌቪዥን ድራማ በአርትስ ቴሌቪዥን ሲታይ ተመልክተናል። Concept ኡም ከሕግ ጋር የተያያዘ እና ሕጉን ራሱ ሞገት የሚያደርግ ባህሪ ያለው ተወዳጅነትን ያተረፈ ድራማ ነበር ለማለት የሚያስደፍር ትዕይንት ስንከታተል ነበር። የእርሱ ደራሲ ናቸው። አብራክ የተሰኘ ሌላ መጽሐፍ ከዚህ በፊት አቅርበውልናል፣ ለንባብ አብቅተዋል። ከሱ በፊት ደግሞ ዲቪ ሎተሪ የተባለ እንደዚሁ አንድ መጽሐፍ ነበራቸው። አሁን ደግሞ እንግዲህ ድራማውን ከጨመረን አራተኛ ልጃቸው ልንል ነው የምንችለው አዲስ መጽሐፍ። በጣም አመሰግናለሁኝ። ሕግ ሲዳኝ የተባለ አዲስ መጽሐፍ ደግሞ በቅርቡ ለምረቃ ይቀርባል። ዛሬ ቅዳሜ ማለት ነው። ለምረቃ ይቀርባል። So እነዚህን አስመልክተን ህይወታቸውን አንዳንድ ነገሮችን ልንዳስስ እዚህ ስቱዲዮ ድረስ ጋብዘናቸዋል። ስራ ፖድካስት ነው። አብራችሁ እንድትቆዩ በአክብሮት ነው የምጋብዘው። እንኳን ደህና መጡ በድጋሚ።
እንኳን ደህና ቆየሽ።
ደበቅ ብለው መጽሐፍቶችን እያዋለዱ ነው። ብዙዎቻችን የምናውቀው የህግ ባለሙያ እንደሆኑ ነው። በእርግጥ ስናውቀውትም ከዛ ቀደም ብሎ የተጻፉ እንደ ዲቪ ሎተሪ አይነት መጽሐፍቶች ነበሩ። ይሄኛው የድርሰቱ ህይወት በእርግጥ እኔ ስመለከታቸው መጽሐፍቶችን ከዚህ በፊት ያለውን ይሄንን ገና የማንበብ እድሉን አላገኘሁም። ግን ዝም ብሎ እንዴት ነው ልቦለድ ናቸው ብቻ ብሎ ለማለፍ ትንሽ ይከብዳል። ድራማውንም እንደተመለከት ነው ያው ብዙ ጊዜ እርስዎ በተለይ በደንብ አድርገው ያብራሩታል። የርዕዮተ ዓለሙ ነጸብራቅ ነው ይባላል አይደለ? ልቦለዶች በተፈጥሯቸው ግን አሁን አንድ ደስ የምትለኝ comment ሲያደርጉ ሰምቻለሁ። No, actually ልቦለዱ እንደውም የርዕዮተ ዓለም ነጸብራቅ ሳይሆን ተገላብጧል አይነት አይደል? Life ራሱ I think ልቦለድ ሆኗል ወደሚለው እየወሰደ ያለ ነገር እንዴት ነው እሱ ነገር?
አሁን ልብ ወለድ መጻፍ ከባድ ስራ ነው ብዬ ነው የማስበው እኔ። ምክንያቱም ልብ ወለድ በተፈጥሮ ያልተለመደ ነገር በምናብ የማየት ስራ ነው እና of course literature ማለት አንድ ነገር ከምንም ማምጣት አይደለም። ያለውን ነገር ለየት ባለ መልኩ ማቀናጀት መቻል ማለት ነው። Creativity ወይ የፈጠራ ስራ የምንለው እና ብዙ ጊዜ በጣም የሚያስገርም ነገር ለምሳሌ ስታነቢ ይሄ እውነት አይደለም fiction ነው ትያለሽ፣ ይሄ ፈጠራ ነው ወይም ልብ ወለድ ነው ይባላል። ምን ማለት ነው? ይሆናል ብለሽ ማትጠብቂው ነገር ነው እንደ ልብ ወለድ የሚወሰደው። አሁን አሁን ግን ይሆናል ብለሽ የማትጠብቂው እየሆነ ታይዋለሽ፣ በህይወት ታይዋለሽ። እና እኔ ለምሳሌ አሁን በጣም አሰቃቂ ነገር እስቲ imagine ላርግ ብዬ ብነሳ imagine የማደርገው የሆነ ካለው የደከመ ሊሆን ይችላል እና በጣም ይጨንቅሻል። ሰው አይቶ ሰምቶት የማያውቅ ነገር የማውራትና የማምጣት serious የሆነ problem ይገጥምሻል። እና እንደዛ ሆነ ማለት አንድ ማህበረሰብ በጣም ችግር ውስጥ ነው ያለው ማለት ነው።
ለሰዎች ሲነገር የሚያስደነግጥ የታሪኩ ፍሰት ምን ሆነ ምን ተፈጠረ ብሎ የሚያጓጓ አዲስ የሰው ልጅ የማያውቀው ነገር መፍጠር እስኪቸግር ድረስ በየቦታው የምናያቸው ነገሮች ልቦለድ ስራን ከባድ አድርገውታል። እንደ society እኛ ጋር ብቻ ሳይሆን በዓለም ላይ አይደል?
የትም ሀገር የትም ሀገር። ምን ማለት ነው? የሰው ልጅ I don't know በጣም የሚደንቅ ነገር ነው። የሰው ልጅ እየከፋ ነው የሄደ ያለው ማለት ይቻላል። ልክ ነው። ኢትዮጵያ ውስጥ ብቻ አይደለም፣ ዓለማችን በጠቅላላ ስታይ የተሻላት እየሄደች አይደለችም ማለት እየባሰባት፣ more ጨካኝ እየሆነች፣ more አስከፊ እና የምናቡን ዓለም ሁላ አልፋ real world ኡ ምናቡን አልፎ በጣም ከመደንገጣችን የተነሳ ማሰብ ሁላ ማንችልበት ደረጃ ላይ ነው ያለነው። አሁን ሁሌ shocking የሆነ news ነው የምትሰሚው እና ትደናበሪያለሽ፣ ትደነዝዣለሽ።
መለማመድ
ምክንያቱም ለማሰብም እኮ የሆነ እርጋታ ይጠይቃል አይደለ? የሆነ ሰላም፣ እረፍት ትፈልጊያለሽ። ግን news በየቀኑ የምትሰሚው በጣም የሚዘገንን ነው። አሁን እኔ ለምሳሌ አሁን የጋዛ news አቁሜያለሁ፣ አላይም። እስራኤልን የሚመለከት ነገር በጭራሽ አላይም። It's over። ምክንያቱም every day ስትከፍቺ ቲቪ ዜና ሰማለሁ ብለሽ ስትከፍቺ የሚዘገንን ነገር ነው የምታይው። እንዴ በዚህ ደረጃ እንዴት ነው ሰው ጨካኝ የሚሆነው? ጭካኔን ጨካኝ ላድርገው ብለሽ imagine እንኳን አድርገሽ ልጻፍ ብትይ ከዛ በላይ መጻፍ አትችይም። እንዴት አድርገሽ ነው የጋዛ ህፃናት አሁን እንዴት ይገለጻሉ? Of course ጋዛ ብቻ ሳይሆን ሀገራችንም ውስጥ መዓት አሰቃቂ ዜናዎች ሰምተናል። አሁንም እየሰማን በጣም የሚገራርሙ በህይወታችን እናያቸዋለን፣ እንሰማቸዋለን ብለን የማንጠብቃቸው ሰቆቃዎች እየሰማን ነው። አሁን እሱን እየኖርሽው እያለሽ እንዴት ነው ከሱ አልፈሽ ፈጠራን entertain ማድረግ የምትችይው? እና በዛ sense ፈጠራ ምናብን እየቀደመ ነው እና ለፈጠራ የማይመች ጊዜ ነው አሁን ብዬ ነው የማስበው።
እኛም ትከሻችን ልባችን ደንድኗል። የሆነ repetition መለማመድ።
የለመድነው ቀለለ። አሁን ድሮ ሰው ሞተ ሲባል ወይም ሰው ተጎዳ ሲባል serious ዜና ነበረ የሚሆነው። አሁን ግን የሆነ ቦታ ምንድነው አንድ ሰው ሲሞት ሰው ነው፣ ሺህ ሰው ሲሞት ግን ቁጥር ነው አይነት ሲባል ሰምቼ አውቃለሁ። አሁን እንደዛ እየሆነ ነው። ኢትዮጵያ ውስጥ አሁን ሰው ሞተ አያስደነግጥሽም። ጭራሽ በአሰቃቂ መንገድ ተገደለ ሲባል እንኳን wild ትያለሽ። ሴት rape ተደረገች እና ተሰቃየች፣ ተደፈረች፣ ልጆቿ እያሉ እያዩ፣ ባለቤቷ እያየ ወይም ወላጆቿ እያዩ ሲባል አሁን common ነው። እና የኪሳራችን እና የዝቅጠታችን ደረጃ ነው የሚያሳየው። ሰው እንደዚህ ሆነሽ እንዴት ነው ማሰብ የምትችይው? አስቤያለሁ ብለሽ መጽሐፍ ብትጽፍስ ማን ነው?
Well ግን ከመጽሐፍ ወደኋላ አልተባለም።
Seriously. ግን Still ህይወት መቀጠል ስላለበት፣ መኖር ስላለብሽ ያው ግዴታ አይደል መኖር?
እየተጻፈ ነው። ቢከብድም ምን እየነገራችሁ ነው ታዲያ? Yeah፣ ግን ምን እየነገራችሁን ነው ታዲያ? ዓለም የዚህን ያህል ከከፋ፣ ልምምዳችንም እንዳነሳ ነው ከሆነ እውነት ነው። አሁን የሆነ ሴራ መጎንጎን የሆነ ቦታ የሆነ አደለ ድሮ የምናውቃቸው አይነት ገጸ ባህሪዎች፣ ማፊያዎች፣ ድሮ የሲሲሊ ማፊያዎች ምናምን እየተነገረን እያነበብነው እነ ጡት አባት ምናምን አይደል? ከታች ልቦለዶች እያነበብነው የመጣ ናቸው። ካርቴሎቹ ምኖቹ like አሁን ሩቅ አይደሉም። መልካቸውን እየቀየሩበት በሆነ በሆነ ነገር እናያለን፣ እንሰማለን። ሀገራችን ላይ ብዙ አይነት ድራማዎች በምንድነው በርዕዮተ ዓለሙ ነው የሚባለው፣ በትክክለኛው በገሃዱ ዓለም እየታዩ ነው። ትክክል ነው። ግን የዚህን ያህል ከከበደ ይሄም ስራ ከብዷል ነው concept ኡ።
በጣም ከባድ ነው። በጣም ለምሳሌ example ልስጥሽ። በጣም እኔ የሚገርመኝ እዚህ ሀገር አሁን መጠየቅ ያለበት ሰው ዳኛ ነው። አሁን ይሄ በ fiction ደረጃ ቢቀመጥ ሐዲስ ዓለማየሁ ናቸው ትዝ የሚሉኝ፣ ወንጀለኛው ዳኛ። እሱ ያኔ ነው እንግዲህ አስቢ፣ በህግ አምላክ ይባል በነበረበት ሰዓት።
በሰውና በዛፍ ጥላ ሰው ተከልሎ በሚሄድበት ጊዜ።
Exactly. እንዴ በህግ አምላክ ብለሽ እኮ አልቆም ካለ በህግ አምላክ የተባለ ሰውዬ ዝም ብሎ ኃላፊ አግዳሚ ምን ይላል እንዴ? እንኳን ሰው ወራጅ ውሃ እኮ ይቆማል በህግ አምላክ ሲባል፣ ቁም እንጂ የሚባልበት ዘመን ደርሰንበታል። በኃይለ ሥላሴ ጊዜ ነበረ። እኔ አውቃለሁ። መቀሌ ተወልጄ ነው ያደግኩት። መቀሌ በህግ አምላክ ሲባል ሰው ሲቆም አውቃለሁ። በእኔ ነው። አሁን አስብ እና fiction እና reality በጣም ኃይለኛ የቦታ የሚና
መተካካት
ላይ ናቸው ብዬ አስባለሁ። Serious ነው።
የሚገርም መነሻ ያለው ግን አካሄዱ መድረሻውም like ብዙዎችን ሊያሳምንና ሊገዛ ይችላል ብዬ አስባለሁ። ነው የምጋራው ነገር ነው እና ይገርማል። እንመለሳለን ወደ መጽሐፍቶቹ፣ ወደ እነዚህ መጽሐፍት ስራዎች ምን እንደወሰዱት፣ ለምን እንደጀመሩ። ግን እስኪ ወደኋላ ትንሽ back ላርግና የህግ ባለሙያም ስለሆኑ እዚህ አዲስ አበባም የአዲስ አበባ ዩኒቨርሲቲም የህገ መንግስት መምህር ነበሩና ከዛ በፊትም ከኢትዮጵያ ውጭ ለረዥም ጊዜ እንደኖሩ በጥብቅና ስራም ላይ እንደነበሩ አውቃለሁ። ሰው የት ተማሩ፣ የት ተወለዱ፣ ወደዛ ሙያ እንዴት ሄዱ ብለን እስኪ እናማሙቀው።
Well, እንዳልኩሽ እኔ መቀሌ ነው ተወልጄ ያደግኩት። High school እስክጨርስ ድረስ እዛ ነው የቆየሁት። ከዛ አዲስ አበባ ዩኒቨርሲቲ መጣሁ። መጀመሪያ ፍልስፍና ተማርኩኝ፣ ሳልጨርስ ተቋረጠ። ከዛ ወደ ህግ ትምህርት ቤት ሄድኩኝ። ህግ ትምህርት ቤት ስጨርስ ደግሞ ፈረንጅ ሀገር አሜሪካ ሄድኩኝ። እዛም እንደገና ትምህርት ቤት ገባሁ። እስከዛ እዛ ቆየሁ፣ ጠበቃ ሁኜ እያገለገልኩ ወደ 16 ዓመታት። ከዛ ወደዚህ መጣሁ። እዚህም አስተማሪ ሁኜ volunteer ነበር ማድረገው፣ ማለት ቋሚ አስተማሪ አልነበርኩም። ሲመቸኝ አስተምር ነበረ እስከ ኮቪድ እስኪገባ ድረስ ማለት ነው። ኮቪድ ሲያቋርጠው ትምህርቱን እኔ በዛው ቀረሁ። ከዛ በኋላ አልተመለስኩም። አሁን
ምን ነው ለምን?
አዲስ አበባ ነው።
ለምን? I think department ኡ እንደርሱ አይነት መምህር እንደሚፈልግ አውቃለሁኝ። የህገ መንግስት ትምህርት ቀላልም አይደለም። ለምን ለመተው ወሰኑ?
አዎ፣ የኔ experience እንግዲህ ማስተማር እንደኔ እንጀራ አይደለም፣ ምንድነው ስራዬ አይደለም። ደስ ብሎኝ አስተዋጽኦ ለማድረግ አይነት ነበረ የምሰራው እንጂ እንጀራ አያስገኝልኝም። Actually ያከስረኛል። ለምሳሌ በሰዓት 65 ነበር፣ 65 ብር ነበር የሚከፍሉኝ አዲስ አበባ ዩኒቨርሲቲ። በጣም ሊያስቅሽ ይችላል፣ ግን እኔ ለነዳጅ ግን ከሲኤምሲ ወደ 6 ኪሎ ሲሄድ ደርሶ መልስ ነዳጅ የማቃጥለው ከዛ በላይ ነው። ውጭ ምሳም ልብላ ብል አይሆንም። እና እሱም ቢሆን የሚከፍሉበት ሰዓት አለ፣ የማይከፍሉበትም ሰዓት አለ። አልፈዋል ቀኑ ምናምን ትባያለች፣ ተርፈዋል።
እንዴት?
እና
ማለት አልፏል ቀኑ ማለት
የሆነ የሚከፈልበት ሰዓት አለ። Part time ለምሳሌ ስትሆኝ ከዛ ከዚህ እስከዚህ ቀን ይከፈላል ይባልና ከዛ አንቺ በዛ ሰዓት ላትኖሪ ትችያለሽ። ከዛ ስትመለሺ Process ኡን አትችይም።
ይቀጥላል።
በቃ ልክ እንደ መቃጠል ነው። በጣም ነው የሚገርመኝ። እኔም አልከታተለውም ለነገሩ፣ ሰው ይቀራል።
ምንድን መኖሪያ ስላልሆነ?
አይደለም። እና formality ስለሆነ ነው እንጂ በ65 ብር ለመቀጠር አስቤ አይደለም።
ግን እኮ ከሌላ ሀገራት የሚመጡ በጣም በብዙ ገንዘብ የሚያስተምሩ መምህራኖች አሉ በተለያዩ ፈንዶች አይደል በዓለም?
አሉ። አይ፣ actually እኛ ለእኛ ጥሩ አይደለንም እኮ። አይ አይደለም።
ድህነቱ
እኔ ያለፍኩበት process አለ። እሱ ዝም ብሎ silly ነው እና ልክ ነው። አንድ አይነት አይደለም treatment ኡ። የማይረባ አስተማሪ ከፈረንጅ ሀገር መጥቶ የፈለገው ሲሆን በከፍተኛ ደሞዝ ሲሰራ ልታይ ትችያለሽ። የራሳችን ሲሆን ሌላ ታሪክ ነው።
ለነገሩ ደሞዙንም እኛ አይደለንም መሰል የምንከፍለው።
Anyway. ፈረንጅም ሊሰጥ የሚችልበት ነገር አለ። ግን ያው እና anyway እሱ bother አላደረገኝም። እኔ አንድ 11 ኪሎ ሜትር ነው አሁን one way ከቤቴ ወደ ትምህርት ቤት፣ ስመለስም ሌላ 11። So መንገድ ላይ የምታጠፊው ሰዓት ማዕት ነው። ያ ሁሉ አድርገሽ ደህና ይሁን ብለሽ አመታት ነው እንግዲህ ይሄ የሰራሁት። So እና ያ ሁሉ ለፍተሽ የምታገኘው ምንድን ነው? ለምሳሌ ተማሪዎቹ ይጠቀማሉ ወይ? እና ተማሪዎቹ ስታይ year after year ከአመት አመት እየባሰበት ነው የሚሄደው። ይሄ አዲስ ተማሪ ሲገባ ዝግጅቱ ከ high school ይዞት የሚመጣ ዝግጅት በጣም የሚደንቅ ነው። እየወረደ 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 ነው። እኔ የገጠመኝ የራሴ experience ማለት ነው። እና at one point ጭራሽ መግባባት የማይቻልበት አይነት ነው academically ማለት ነው። So I think ይሄ ሰዓት ሲማጠፋ ቤቴ ተቀምጬ ባሳልፈው I think የተሻለ ውጤታማ ሊሆን ይችላል ብዬ አስቤ አሁን ከቤቴ አልወጣም። 24 hours ቤቴ ነው። በተኛ upstairs ነው። ወርጄ መሬት ቢሮ አለ። እዛ ቁጭ ብዬ ነው የምውለው። So ከቢሮ ወደ ቤት
ቁጭ ብዬ ነው የምውለው ሳይሆን አዲስ ስራ ፈጥሬ ያለው፣ well አዲስ አይደለም ግን መጽሐፍ ስጽፍ ነው የምውለው። ሳነብ ወይ ስጽፍ።
ስጽፍ አዎ።
Productive
ያ ነው። እያረጀሽ ስትሄጂ እንደዛ ነው የምታስቢው። ምክንያቱም እንዳባደገሽ መሮጣች
በወጣትነት ጊዜ በጥሩ ጊዜ የተነበቡትን ጭንቅላት ውስጥ ያሉትን refer እያደረጉ ወደ መጽሐፍ አይደል የበሰለ ነገር ወደ ማውጣት።
ልክ ነው።
ለዚህ መሰለኝ እድሜያችሁ ጠና ሲል ጻፉ ይባላል። እስከዛ ድረስ አንብቡ ይላሉ አዋቂዎች።
ልክ ነው። እንደዛ ነው።
አዎ።
እኔም እንደዛ ነው የማስበው።
ምክንያቱም ልጅ ይወለድና አንዱ ለብዙ ሰዎች አንዳንድ ያነበብኳቸው ትልልቅ ጸሐፍቶች የሚሉትን በዛው ትዝ ስላለኝ ነው። አሁን የወለድናቸውን ልጆች መጥላት ከባድ ነው። Like በዛ እድሜያችን የምናስበው ያ ነበረ። ግን still የተሳሳቱ አመለካከቶች፣ አሁን እኛም ተቀይረን ብስለታችን ጨምሮ በእነዛ ጉዳዮች ብዙ የተጻፉ ነገሮችን አንብበን የምንሰጠው ነገር አዳል ሚዛኑ ከፍ ይልና ወደኋላ ሄደን ጀጅ እናደርጋለን ራሳችንም እና ለመጻፍ እድሜ ግዙ ይባላል።
ልክ ነው። Correct።
የሚገርም ነው። So የህግ ማስተማሩንም ትተውታል።
ትቻለሁ።
ጥብቅናውንም exercise ያደርጉት
ትቻለሁ። እሱ የአሜሪካ ቀረ።
DV lottery ከዛ ተነስተው ነው የጻፉት?
license ኡ አለኝ።
እሺ።
አዎ፣ DV አሜሪካ ነው የተጻፈው።
እኮ ከዛ እዛ ባለው ህይወት ተነስተው ነው።
እና አንድ ጊዜ እዛ ዋሽንግተን ዲሲ ነበረ የምኖረው እኔ፣ ምሰራውም እዛ ነው። እና መጀመሪያ ከዚህ እንደሄድኩ ትምህርት ቤት ስገባ ከቤት ወደ ትምህርት ቤት በባቡር ነበረ የምጓዘው በየቀኑ ማለት ነው። So አንድ ቀን ባቡር ላይ ተቀምጬ ሁለት አበሻ ሴቶች ከኔ ጀርባ ተቀምጠዋል እና እያለቀሱ ነው የሚያወሩት ሁለቱ። ከዛ ሰማኋቸው ሲያወሩ፣ ምክንያቱም ከጀርባ ነው ያሉት። ያኔ እነሱ ሲጫወቱ የሰማሁት ነገር ከጭንቅላቴ አልወጣም። የሆነች ልጅ DV ደርሷት አሜሪካ ገብታ ያየችው መከራ ነው የሚያወራው የልጆቹ ጨዋታ። So እና የሆነ ያየችው መከራ የተነገረው ልጅቷ እዛ ገብታ ተደፍራለች ነው የተባለው። ልጆች የሚያወሩት ያ ስፖንሰር አርጎ የወሰዳት ልጅ ራሱ ደፈራት አይነት ነው። እና እሷ ደግሞ የራሷ ፍቅረኛ እዚያ አዲስ አበባ ጥላ ነው የሄደችው። እሱን ኋላ ወረቀት ይዤ ወስደዋለሁ ምናምን ብላ በጣም interesting life story አለው። So እኔ ምን አደረግኩኝ? እሱ ነገር ከጭንቅላት ያልወጣ ሲል ነው አንድ ሰው መከራውን አይቶ አሜሪካ ከገባ በኋላ እንደዛ በተለይ ሴት እንደዛ አይነት problem ሲገጥማት ምን ማለት ነው? ልክ ህልም ሲሰበር እንደማለት ነው። እና እሱ ከጭንቅላት ያልወጣ ሲል ለምን story አላረገውም አልኩ። እና በጣም የሚገርምሽ በእጄ ነው የጻፍኩት ያኔ። ምንድነው ላፕቶፕ ወይም ኮምፒውተር አላውቅም ነበረ እኔ ያኔ እና በእጅ ወረቀት ላይ ነው የጻፍኩት። ከዛ በኋላ ነው ተለማምጄ type ማድረግ። እሱ አንድ DV የደረሳት ልጅ DV ከደረሳት ቀን ጀምሮ እዚህ አዲስ አበባ ደርሷት አሜሪካ ሄዳ ህይወት እስክትጀምር ድረስ ያለውን process ነው በ love story በፍቅር ታሪክ መልክ ያቀረበ መጽሐፍ ነው። እና የኢትዮጵያ ሬዲዮ ሁለት ያቀርቦታል፣ ተርኮታል። መጀመሪያ በወጣ ሰዓት ተረኩት። ከዛ በኋላ ደግሞ ከ13 ዓመት በኋላ ጠብቀው ደግሞ እንደገና ለቀቁት። በጣም የሚያስቀው እንዲያውም እኔን አልጠየቁኝም፣ አላስፈቀዱኝም፣ ዝም ብለው ነው የለቀቁት።
Really?
I know። እና እሱ እንደዛ ሆነ። እሱ ነው inspire ያደረገኝ፣ true story ው ነው። ከዛ ይሄ አብራክ ደግሞ ብሔረተኝነት ነው። አብራክን ደግሞ ጭንቅላቴ ውስጥ የጨመረው ማለት ሀገራችን በክልል ብሔረተኝነት እኔ እንደማስበው ወይም በእኔ ግንዛቤ ችግር ውስጥ ወድቃለች ብዬ ነው የማስበው። ኢህአዴጎች የብሔር ፖለቲካ ለምን እንዳመጡ ይገባኛል። ምናልባት በቀናነት ሊሆን ይችላል። በቀናነት ነው ብዬ ነው ማሰብ የምፈልገው። ማለት ለሀገር ይበጃል ብለው አስበው ሊሆኑ ይችላሉ በሰዓቱ። ግን ነገርየው በተግባር ሲታይ እየፈጠረ ያለው ችግር እያዩ ሳያስተካክሉት ቆይቶ በጣም የሚገርመኝ አሁንም አለመስተካከሉ ነው። እኔ ምን አይነት ማስረጃ እንደሚያስፈልገን በጭራሽ በጭራሽ እየገባኝ አይደለም። እና እርስ በርሳችን ኢትዮጵያ የሚባል መልክዓ ምድር ውስጥ ያለን ሰዎች ወይም የኢትዮጵያ ልጆች ከጊዜ ወደ ጊዜ እየተመቸን ነው ወይስ እየከፋን ነው? ህይወታችን እየተደላደለ ነው ወይስ እየፈረሰ ነው ብለን ለምን እንደማንጠይቅ ብቻ እንዴት አንድ ነገር እየጎዳን መሆኑን እያየን ለምን በዚሁ እንደምንቀጥል፣ በሚጎዳን ነገር ለምን እንደምንጓዝ በጣም ነው የሚያስደነግጠው። እና እሱ ጓደኛ ቤት ገብቶ፣ ባልና ሚስት ውስጥ ገብቶ፣ ሰው በብሔሩ ብሔር የሚባል ነገር መጥቶ ማለት ነው እኔ ሳድግ ኢትዮጵያ ብሔር ሲባል ነበረ። ብሔረ ወይም ደግሞ ይሄ በምንድን ነው ስሙ? ለምሳሌ ብሔር I don't know application ኑ እንደዚህ አልነበረም እና ኢትዮጵያ እየተባለ ነው ያደግኩት። ምናልባት እሱ mindset ስላለኝ ሊሆን ይችላል። ግን በተግባርም እንደ lawyer በማስረጃም ስታዩ ይሄ የብሔር ፖለቲካ በጣም በጣም ከፍተኛ ችግር እየፈጠረ ነው ብዬ ነው እኔ የማስበው።
በነገራችን ላይ ከዚሁ ሳንወጣ የብሔር ብሔረሰቦች ቀን በዚህ ሰሞን እየተከበረም እንደነበር አይተዋል። እርስዎ ደግሞ የህገ መንግስትም መምህር ኖትና ያው ስለ ብሔር እንግዲህ ህገ መንግስቱ የሚያትተው ነገር አለ፣ ብዙ ጊዜ አንስተነዋል። እንዴት ነው የሚመለከቱት? አሁን ይህንን comment ሲያደርጉ ያው መቼም ሁሉም ሰው የሚወደውን ነገር ነው የሚያስተምረው ማለት አይቻልም። ህግ ስለሆነ ሁሉም ነገር በዛ ጥላ ስር ስለሆነ አሁን ሀገሪቱም የምትመራው በህገ መንግስቱ ነው አይደለ? ህገ መንግስቱ ነው የሚዳኘን ብለን ነው የምናስበው ነው። እንዴት ይመለከቱታል ታዲያ?
Yeah, so ልክ እንደጀመርኩት እንግዲህ ይሄ ፖለቲከኞቹ ለኢትዮጵያ ይጠቅማል ብለው ሊሆን ይችላል የሰሩት። ግን አንድ ነገር ይጠቅማል ብለሽ ስትነሺ በተግባር ስራ ላይ ሲውል ማየት መመዘን አለብሽ። እንዲያውም ኢህአዴጎች ግምገማ የሚባል አላቸው፣ በጣም ራሳቸው የሚመዝኑበት። እና ይሄ ነገር ለምንድን ነው ያልመዘኑት ነው የምለው እኔ። ከዛ በኋላ አሁንም ቢሆን ብልጽግናዎች ለምን ይህን ነገር እንደማይመዝኑት እኔ አላውቅም። ብሔር ብሔረሰቦች ምን የሚለው ከታች መጥቶ ቢሆን ይገባኛል። ህዝቡ እንፈልጋለን ብሎ ቢሆን በየሰፈሩ እኔ በሰፈሬ መጠራት ነው የምፈልገው ወይም እኔ በአውራጃዬ ነው የምጠራ ወይም በክፍለ ሀገሬ ነው አይነት ከህዝብ መጥቶ ቢሆን ኖሮ አንድ ነገር ነው። ይሄ ከላይ ነው የተቀመጠው፣ በህግ መልክ ተቀመጠ። ስለዚህ ይውረድ ተባለ። ሌላ ቀርቶ አባትሽ አማራ ሆኖ እናትሽ ትግሬ ቢሆኑ ምረጭ ነው የምትባይ በኢህአዴግ ዘመን። ሁለቱም እንኳን ሊኖርሽ አይችልም። ብሔርሽ ምንድን ነው ስትባይ ሁለቱም አትይም፣ ብትይም የሚቀበልሽ የለም። አንዱ ምረጭ ነበር የምትባይ። I mean ይሄ obvious ነው። So እሱ ነበር ያስቸገረኝ እኔ። እሱ ባለትዳሮች መሀል ሳይቀር ይገባ ነበር። ልክ እንዳልኩሽ ለምሳሌ ትግሬና አማራ ቢጋቡ የሆነ ችግር በተፈጠረ ቁጥር issue ይሆናል ቤት ውስጥ።
ልጆቻቸውንም ጭምር።
ልጆቻቸው ጋር ይደርሳል። ጓደኛሞችን ያጣላል፣ ፍቅረኛሞችን ይበትናል። ሰውነትሽን ይወስድብሻል በአጠቃላይ።
ግን አሁን ከኢትዮጵያዊነት በላይ ገንግኖም ገኖም የመጣው ብሔርተኝነት አይደለም ወይ? ምንም እንኳን የሆኑ አካሎች ከላይ አስቀምጦት የነበረ ቢሆንም አሁን መሬት ላይ ያለው ሁሉም ብሔሬ እንዳይነካ፣ ብሔሬ ተጎዳ አይደለም ወይ? አሁን በእግሩ እየሄደ ያለው።
እውነት ነው። ግን በቁጥር አይደለም የሚለካው እድገት ወይም መሻሻል በቁጥር አይደለም። በእኔ ቤት ምን ማለት ነው? ብዙ ሰው የመረጠው ነገር እየጎዳ ከሆነ ጥያቄ መሆን ያለበት የተሻለ ህይወት ሰጠን ወይ ነው። ስንት ሰዎች ይቀበሉታል ወይም ያወግዙታል። By the way እንደሱ ብሎ የሚያምኑ ይሄ የክልል ፖለቲካ፣ የክልል ማንነት ወይም ነው ይሄ የክልል ብሔርተኝነት ወይም ክልል ምንድን ነው የብሔር ፖለቲካ ጥሩ ነው የሚሉ ሰዎችን ያከብራቸዋለሁ።
ብሔርተኝነት
እነዚህ ሰዎች መጥፎ ሰዎች ናቸው እያልኩኝ አይደለም፣ አይደሉም። የአመለካከት ጉዳይ ነው። እኔ የማወራው ወሬ ከነሱ ወሬ ይሻላል እያልኩኝ አይደለም። ምንድነው እንደ አስተያየት ነው። ማስረጃ የሚያሳየው ምንድን ነው ነው ችግሩ እየዞረ ነው እንጂ ያለው እየተፈታ አይደለም። ሰው ምን እያደረግን ነው? እንዴት ነው ይሄ ነገር ምናልባት ማስተካከል ይጠይቅ ይሆን? ለምን አይባልም? ለምን በጣም serious የሆነ ውይይት አይኖርም? ለምንድነው ጥያቄው የማይነሳው? እና ዝም ብለን ነው like
ጥያቄዎቹ ግን ተነስተዋል አይደል? ጥያቄዎቹ ተነስተዋል።
ነው ለውጥ ማምጣት የሚችሉ ሰዎች ነው። ለምሳሌ መንግስት ለምንድን ነው የማያነሳው?
ድምፅ አላቸው ወይ አሁን nationalist ኦቹ?
No, it's fine፣ ውይይት ነው እኔ የምለው። ምን ማለት ነው? ለምሳሌ ሚዲያዎች ለምንድን ነው የማያወሩት? ስራችን ብለው ሳያቋርጡ ማለት ነው። ለምሳሌ ህገ መንግስት ለምንድን ነው ማሻሻል? ለምንድን ነው የማይመረመረው? ለምንድን ነው ኮንቬንሽን የማይጠራው? የህገ መንግስት ጥናት ተካሂዶ የህገ መንግስት ይቀጥል ወይስ አይቀጥል እንመርምረው ለምንድን ነው የማይባል? ይገምገም ለምን አይባልም? ለምንድን ነው ህገ መንግስቱ የማይገመገም? ለምንድን ነው የሚፈራው?
ከሞት በላይ ምንድን ነው የሚመጣብሽ? ምንም ነው የሚያስፈራ ነው። እና እናቆየው ወይስ okay፣ በድምፅ ብልጫ ሊወሰን ይችላል። እሱ ችግር የለውም። ግን ወደዛ የሚወስደን መንገድ ላይም አይደለንም። ምክንያቱም እየተነጋገርን አይደለም።
ለምሳሌ ከለውጡ ወዲህ እኔ ብዙ ያወያየኋቸው መድረኮች ነበሩ። ህገ መንግስትን እርስዎ ምስክር ይሆኑኛል። ምክንያቱም ህገ መንግስቱ መሻሻል አለበት፣ ህገ መንግስቱ እንደዚህ ነው፣ እነዚህንና ደግሞ የህገ መንግስቱም ጠንካራ ጎኖች አሉና ያው ሲታይ የኢትዮጵያ ህገ መንግስት እንደዚህ አንዳንድ ነቅሰን የምናወጣቸው ነገሮች ካልሆኑ በስተቀር የዓለም የተስማማንባቸው ነገሮች፣ የህፃናት መብቶች፣ የሴቶች ብዙ ነው አደለ? በጣም ሰፊ ነገር ነው። ህገ መንግስት ሙሉ ለሙሉ መቀየር በጣም cost ኡ ከባድ እንደሆነ በተወካዮች ምክር ቤት ፓርላማ ሳይቀር እኮ ተነስቶ ውይይት ተካሂዶበታል። የተመደቡ አጣሪዎችም አጥኚዎችም የተውጣጡ ቡድኖችንም መድረክ ላይ አማክሬ አውቃለሁ። ህገ መንግስትን ለማጣራት፣ ህገ መንግስቱን ለመፈተሽ። እና I think ውሳኔ ላይ የደረሰ ነገር አለ። አሁን ምንም ውይይት ምንም dialogue ኦች አልነበሩም ሳይሆን ውሳኔው በራሱ ግን እንደገና ራሱን ማያዩ ለምንድን ነው አሁን እየደረስነው በህገ መንግስቱ አይደለም ወይ ወደሚል concept ይመስለኛል።
እኔ ውይይት የምለው ቅድም ነግሬሻለሁ። ህገ መንግስቱ ከላይ ነው የተሰጠው፣ ልክ እንደ ጃንሆይ ማለት ነው። ኢህአዴግም እኮ አነጋግሬ ሁሉም ህዝብ ተስማምቶበት ነው የፈጠርኩት ባይ ነው። እኔ እሱን አልቀበልም። ኢህአዴግ የፈለገው ገና ጫካ ውስጥ ሆኖ የሰራው ነው ህገ መንግስት አድርጎ ያወጣው ብዬ ነው የማስበው። አሁንም በየ circle ኡ እየተወራለት ሊሆን ይችላል ለውይይት ቀርቦ። ለምሳሌ National Dialogue የሚባል initiative አለ። አሁን እዛ ውስጥ የሚሳተፉ ሰዎች ሊኖሩ ይችላሉ። እኔ ግን ውይይት የምለው ለምንድነው ቀበሌ ውስጥ የማይመጣው? ለምንድነው ህዝቡ ነፃ ሆኖ እንዲያወራ የማይደረገው? እንዴ ተወያየን እኮ የምትይው፣ እናቴ ምን ትል ነበር? የልብህ ቢያስወሩና ሳይጠይቁ ቢለቁ በትግርኛ ነው። ሰው አወራ የሚባለው አውርቶ የማይፈራ ከሆነ፣ አውርቶ ቤቱ ሄዶ ሰላም የሚተኛ ከሆነ፣ እየተገላመጥሽ ከሆነ walk የምታደርጊው እና በተናገርኩት ነገር እጠየቃለሁ። በተናገርሽው ማለት ሰው ስለተቀየመ ብቻ ማለት ነው። የሚያስቀይም ነገር አያስቀጣም። በኢትዮጵያ ሕግ አያስቀጣም። ለመቀጣት ሌላ ደረጃ የደረሰ ወሬ ማውራት አለብሽ። መጀመሪያ እንዲወያይ ሰው ሀገሬ ብሎ ማሰብ አለበት። የኔ ነው ብሎ problem ኡን የሱ መሆኑ ማመን መቻል አለበት። መንግስትና ህዝብ እኮ የሚነጋገሩበት ቻነል የለም። ሚዲያም ቢሆን ሚዲያውም እናውቀዋለን፣ እየመረጠ ነው የሚያናግረው። የፈለገውን ሰው ብቻ ነው የሚጠራው።
ለእርስዎ እድል ሰጥተን ይሄ የተለየ ሀሳብ ማለት
እንዴ እንጂ
ምርጫስ ምርጫ የሚባለው
ይህ ምን ያው አሁንም ማወራው ራሱ መተላለፉን አልጠራጠራለሁ። እናያለን። እውነት I mean come on፣ ስንት ጊዜ ሰምተን እናውቃለን። ተቀጥቶ ያልተላለፈ ፕሮግራም የለም እንዴ? መንግስት ሳይጠይቃችሁ እናንተ ሚዲያዎች ራሳችሁ ሳንሱር ታደርጋለን እንዴ? አንድ ሰዓት ሙሉ አናግሮኝ 2 ደቂቃ ያወራ ጋዜጠኛ አለ። ቤት የመጥተው interview አድርጎኝ ሳይቸግረው እና ተከለከልኩ አለ።
አሁን እንግዲህ ይህንን ባደረጉ ሚዲያዎች እና ጋዜጠኞች ስም አርጩሜው ለእኔ ተርፏል። እኔ ጋር መጥተው 2 ሰዓት አድርገን 2 ደቂቃ ተቆርጦ ደግሞ አያውቅም። እሱም ደግሞ appreciate መደረግ አለበት።
አይ እኔ በአጠቃላይ ነው ማወራው። አስቢው እንግዲህ ራስሽ ጋብዘሽ እኔ የታክሲ ከፍዬ መጥቼ ራሴ እንደገና እዚህ የጠየቅሽኝ ጥያቄ የሰጠሁት መልስ እንኳን ሳንሱር የሚደረግ ከሆነ ምን አይነት ነፃ ውይይት ነው አለ የሚባለው? ህግ ምሁር ነኝ። ሚዲያ ለውን አውቃለሁ። ንግግር መቼ መቀጣት እንዳለበት አውቃለሁ በኢትዮጵያ ህግ መሰረት። በጭራሽ እዛ የማይደርስ ነገር ይቀጣል። እኔ ልንገርሽ፣ ዳኞቹ ራሳቸው የሚያውቁት አይመስለኝም የትኛው ህግ እንደሚያስቀጣ። ምክንያቱም ውሳኔ አንብቤ አውቃለሁ። ከባድ ንግግር ተናግረው፣ በጣም ለህሊና የሚዘገንን ንግግር ተናግረው ተብሎ ሰው ይቀጣል። እንዴ በማን መለኪያ? የኢትዮጵያ ህግ መለኪያ አለው። ዳኛ እንደፈቀደ መወሰን አይችልም። ህጉን ያለማወቅ እና ነው መንግስትን ያስደሰተ ስለሚመስለው ዳኛ ተናጋሪዎችን ወይም ጸሐፊዎችን መቅጣት ያምረዋል። ሁሉም ኢትዮጵያዊ፣ ሁሉም የሀገር ልጅ እኩል ለሀገሩ ይጨነቃል ብለሽ የማታስቢ ከሆነ ለሀገርሽ እየተጨነቅሽ ነው ብዬ ማሰብ ይቸግረኛል።
ሳሳዊትና እኔ ሁለታችንም እኩል የሀገራችን ልጆች ነን፣ ሰው እኩል እንጨነቃለን ካልተባለ፣ አይ አንደኛው የተሻለ እኩል ነው የምትይ ከሆነ ውይይት የሚባል ነገር የለም። የአንቺ ብቻ ነው የሚሰማው፣ ስለዚህ እኔ vote የለኝም። እንደዛ ከሆነ የተሻለ ህይወት የማግኘት እድላችን እየጠበበ ይሄዳል እና እሱ ወደ ግጭትና ወደ ጦርነት ነው የሚያመራን። እሱም ነው እየሆነ ያለው። ይሄ እያየን ለምንድን ነው ጎበዝ እንዴ ብዙ ዓመታት እኮ ሆነ ከተገዳደልን፣ እንነጋገራለን፣ እንደራደራለን ይባላል። ግን ለምንድን ነው መፍትሄ የማይመጣው? ሰው እንደዚህ ብለሽ ሀሳብ ስላቀረብሽ መንግስት የሚጠምድሽ ከሆነ ወይም ፖለቲከኞች ቅር የሚላቸው ከሆነ ቅር ማለት ቅር እንዲላቸው ስለፈለጉ ብቻ ነው እንጂ ህጉ እንደዚህ ብለሽ ማውራት አይከለክልም። እኔ በጣም ህግ አከብራለሁ። ደረጃዬን አውቃለሁ። ህጉ የሚከለክለኝን አውቃለሁ። እዛ አልደርስም። ህጉ የሰጠኝን መብት ተጠቅሜ ነው የማወራው። እኔ ደፋር ስለሆንኩኝ አይደለም። ህግን ተከትሎ ለመኖር ድፍረትም ፍርሃትም አይጠይቅም። እና እየተወያየን አይደለም። ለምን ሰው ይፈራል? እና ይሄ መንግስት ነው initiative ወስዶ ሰው የሚፈልገው unless የራሱ ጉዳይ ካላልሽ ማለት ነው። የፈለግኩትን አደርጋለሁ፣ የራሳችሁ ጉዳይ you don't know እናንተ anyway ብለሽ የማታስቢ ከሆነ እና I think እሱ ውይይት
ያስፈልጋል፣
በጣም ያስፈልጋል። እሱን ለማውራት ነበረ አብራክ የሚባለው መጽሐፍ የጻፍኩት። ጎበዝ ምን ሆነናል? ለምንድን ነው ያም የተጻፈው አሁን 6 ዓመት ሆኖታል እና ባሰበት እዛ ውስጥ በስጋት ደረጃ ያቀረቡ ነገሮች ሆኖ አየናቸው። አሁን ደግሞ ይሄ ህግ ሲዳኝ የሚለው ህግ እየተጣሰ ነው። ኢትዮጵያ በጣም እየተጣሰ ነው ህግ። እና አሁን እኔ ከቤቴ ስወጣ ማታ ማታ walk አደርጋለሁ እና መታወቂያ ከረሳሁ ስወጣ ከቤቴ መንገድ ላይ ፈራለሁ። አሁን መንገድ ላይ አስቆመው መታወቂያ ቢጠይቁኝስ እና የለኝም ብላችሁስ ምንድን ነው የሚፈጠረው? ምክንያቱም ትጠየቂያለሽ በየመንገዱ።
ሀገሪቱ ካለችበት ሁኔታ አንጻር ግን መጠየቅ ህጋዊ ነው አይደል? ህጋዊ አካላቶች መታወቂያ ቢጠይቁ ምን ችግር አለው?
ሀገሪቱ ያለችበት ሁኔታ እኮ ነው እያወራን ያለ ነው። እሱ ላይ እኮ አይደለም እየሰራን ያለ ነው። ምን ይሰራልሻል በየመንገዱ እንዴ? ሰው ቤት እየገባሽ መፈተሽ፣ መንገድ ላይ እያስቆምሽ መፈተሽ፣ ስንት ጊዜ ነው እንደዛ የምታደርጊው? እንዴት ነው እሱ solve የሚያደርገው ችግር? ለምንድን ነው እንደዚህ የሆን ነው? ይሄ አይነት ህይወት ነው ወይ የምንፈልገው? የተሻለ ነገር እንዴ? ብልጽግና ምን ማለት ነው? ብልጽግና ሰው ነፃነት እንዲሰማው ማድረግ ነው። ሰው ወጥቶ ሰርቶ ለፍቶ ህይወቴን አሻሽላለሁ ብሎ እምነት እንዲያሳድር ማድረግ ስትችይ ነው። እንደኔ አይነት ሰው በጭራሽ መፍራት የለበትም። ምክንያቱም እኔ ሌላም ሀገር መኖር እችላለሁ። እዚህ ያለሁት እዚህ መሆን ስለፈለግኩ ብቻ ነው። እና ወንጀለኛ ሰው ቢፈራ ይገባኛል። ንጹህ ሰው መፍራት የለበት፣ በጭራሽ መፍራት የለበትም ንጹህ ሰው። እኔ ህጉ እየገባኝ ይህ ሁሉ ዘመን ኖሬ ማአት መንግስታት አይቼ okay፣ በዚህ እድሜ መፍራት የለብኝም ምንም ሳላጠፋ። በቃ እኔ እሱን ነው የምለው። ይሄ በምንም ታምር justify እንዲደረግልኝ አልፈልግም። ጦርነት ይሁን ሰላም ይሁን እኔ ንጹህ እስከሆንኩኝ ድረስ አያገባኝም። ማንም ሰው እንዲጠይቀኝ አልፈልግም ነው። ህጉም የሚፈቅድልኝ ይሄ ነው።
ምን ብዬ argue አደርጋለሁ? ስላልፈሩ ህጉን ስለሚያውቁ አይደል ሚዲያ ላይ ቁጭ ብሎ መንግስትን ራሱ እንደዚህ criticize የሚያደርጉት?
እኮ እሱ የምናየው ነው።
ብዙ ስጋት መሆን የለበትም። አሁን እኛ ስንወያይ እርስዎ ሀሳቦትን መሸጥ ገዢ እስካለ ድረስ፣ ሚዲያው እስከፈቀደ ድረስ፣ ሁሉም የራሱ የሆነ editorial ህግና ህዝብን የማይነካ ከሆነ መንግስት መቼም ገበያ ወጥቷል። አንድ ጊዜ እኔም የምገነዘበው በጋዜጠኝነት ህይወቴ አንድ አካል ገበያ ከወጣ በኋላ ለምን ተመዘንኩኝ፣ ለምን ዋጋ ወጣልኝ ብሎ ሊከፋው አይገባም አይደል? እንዲያውም የግለሰብ መብት ነው እንጂ ሲነካ አይደለ? ገበያ ያልወጣ፣ ቤቱ የተቀመጠ፣ ሀሳብ ሊሸጥ የመጣ አይደለ? የሆኑ ነገሮች ያሉት አካል ሲነካ ነው እንደውም ህግም ቢሆን ከጀርባው የሚቆመው እንጂ እሰራለሁ ብሎ የሚያጠፋ ሰው እሰራለሁ ብለህ ነው እና የገባኸው ለምን ተሳሳትክ ብሎ መጠየቅ፣ criticize ማድረግ ወንጀል አይደለም።
ልክ ነው። ልክ ነው። አይደለም።
I think
ባጭሩ
የእርስዎ ልክ የሆነ ነገር እኮ ይታየኛል። እንደ ሀገር አሁን ብዙ ፈተናዎች አሉብን እንዳሉት ምናልባት የህግ ሰውም ስለሆኑ፣ ህጉን ደግሞ ከኛ በተሻለም በደንብም expert ስለሆኑበት፣ ስላስተማሩትም፣ ስለኖሩበትም፣ በጥብቅናም በምንም ህይወትም ሰዎች እየገጠማቸው ያሉትንም ነገሮች፣ ብዙውን ጊዜ ያለፍነው በለውጥ ጊዜ ብዙ ነገሮች ይከሰታሉ እያልን ነበር አደለ? አሁን ምርጫም ተካሂዶ በምርጫ አሸንፍ ያለው መንግስት ሀገር የሚመራበት ጊዜ ስለሆነ ብዙ ነገሮች መረጋጋት አለባቸው። በእነዚህ አይነት ሁኔታ ውስጥ I think ነገሮች ሁሉ በአንድ ጊዜ ጥቁርና ነጭ ናቸው ብሎ መወሰንም እንደሚከብድ ያውቁታል። ዛሬ የተጀመረ አይደለም። ለምሳሌ ብሔርተኝነቱን ብናየው እርስዎም አንስተውታል።
ልክ ነው።
ውጤቱ ነው አሁን እያየን ያለ ነው ብዬ ነው እኔ የማምነው አይደለ? ይሄ almost 50 ዓመት እየደረሰ ነው ነገሩ ከውስጥ ጀምሮ መሰራት ከጀመረ፣ ጥንስሱ ከመጣ አይደል? ዝም ብሎ እንዴት ነው፣ እኔ እንደ ሀገር ሀገሪቱ የነበረችበትን ሁኔታ የምናውቀው አለ። ይቺ ሀገር ትልቅ ሀገርም ነች ማለት ኢትዮጵያ ዝም ብሎ እንደዚህ በቆዳ ስፋቷ በህዝብ ብዛቷ እንደዚህ አፍሪካ ውስጥ እንዳለ ዝም ብሎ ሀገር ራሱ ቢታሰብ it's big country አይደል? እንደዚህ ሆኖ መኖሩ ራሱ እረፍት የሚነሳቸው ብዙ አካላቶች አሉ። በየጊዜው የቤት ስራ የሚሰጡ፣ ከብዙ አንጻር ልንገመግመው እንችላለን። የቤት ስራው የኛ ነው። እርሱ ያሉትንም ማሳሰቢያ እኔ በደንብ እጋራለሁ፣ እቀበላለሁ። ይህን ፕሮግራም የሚያዩማ አካላቶች እንደዚህ በቸልታና በንቀት የሚያልፉት ነው ብዬ አላስብም። ግን እርስዎም እኔም ጠጠር ማዋጣት አለብን። ሌላው ማህበረሰብ አይደል እዚህ ውስጥ ገብተን ሀገር ማዳን ከሆነ ሀገር ለማዳን በሁሉም ዘርፍ፣ አሁን ይሄ I think ለፓርቲ ብቻ የሚሰጥ አይደል፣ ለሆነ ቡድን ብቻ የሚሰጥ፣ እርስዎ እንዳሉት እርቅ ኮሚሽኑ ለምሳሌ የብሔራዊ እርቅ በኮሚሽን ደረጃ ተዋቅሮ national dialogue ተጀምሮ በየሀገሩ እየዞርን እየሰራ ነው እያሉ ሪፖርት እያቀረቡልን ተመልክተናል። Like የእነሱ ብቻ አይደለም ይሄ አይደል፣ ለእኔም ለእነሱም ለእርስዎም ለሚከታተለንም ሁሉ የሀገር ጉዳይ የሀገር አጀንዳ የሁላችንም ነው። ሌላ ሁለተኛ ሀገር የለንም። እርስዎ እንደውም በምርጫ ነው እዚህ ብኖረው ብለዋል። እኔ ለምሳሌ እንዴት ነው ምርጫ ብቻ ሳይሆን በቃ ሌላ ሀገር የለኝም፣ የማኮርፍበት ሀገርም የለኝም። ብዙ ሰው የሚያኮርፍበት ሀገር የለም። ይቺ ሀገር ነው ያለችን። ብዙ ሀገሮች ፈራርሰዋል። በእኛ እድሜ ያየነው ብዙ ነገር አለ። በዚህ ምክንያት እንግዲህ ልብ ያለው ልብ ይበል ነው፣ ሌላ ምንም ማለት አይቻልም። ሰው እዚህ ጋር እናቆመውና ይሄኛውን ጉዳይ ስለ ብሔር ብሔረሰቦች ቀን አንስቼ ነበር። ለምሳሌ አንዱ የወለደው ነገር ሊሆን ይችላል። ህገ መንግስቱ ያመጣው በሁለት መልኩ ይታያል አይደል? ብዙ ጊዜ ሰው እንደ እርስዎ ግን ህገ መንግስቱን እንደሚያውቀው እንዴት እየሄድንበት ነው? መከበሩ ምን ፋይዳ አለው? ባይከበርስ ደግሞ ትክክል ነው ወይስ እንደው በአጠቃላይ እንዴት ይመለከቱታል? ደግሞ comment ይጨምሩበት።
የሆነ ሚዲያ ምን ብለው አወራ? ጠቅላይ ሚኒስትር አብይ አልተገኙም በዓሉ ላይ። ወደ የት ነው የሄዱት? አርባ ምንጭ ነው የሄዱት።
አርባ ምንጭ ነበር በዓሉ።
እና ከዚህ በፊት ተገኝተው አያውቁም፣ ለመጀመሪያ ጊዜ ነው የተገኙት የሚል ሰማሁ። እሱን አረጋግጬ አላውቅም። የሆነ ሚዲያ ላይ ነው የሰማሁት። እና ብትገኝም ባትገኝም ትወቀሻለሽ። እዛ በዓሉ የሚከበርበት ቦታ ብትገኝም ባትገኝም ምንም ምንም difference የለውም። እሱ እኮ ነው የዛኛው reflection ነው። ገብቶሻል? ይሄ ያለንበት ህይወት reflection ነው። ለምሳሌ social media ውን እዩ። የሆነ ሰው ደክሞኛል ብለሽ post ብታደርጊ፣ እኔ active አይደለሁም social media ላይ፣ ግን ሳነብ ማለት ነው፣ ደክሞኛል ብለሽ post ስታደርጊ ፖለቲካ
እንዲህ ለማለት ፈልጎ ነው
Can you believe it? እና በቀደም የሆነ ሰው የማላውቀው ደክሞኛል ብሎ ጽፎ
የሆነ ምን ማን argument ነው?
አሁንስ ሰለቼ ነው፣ አሁንስ ተስፋ ቆረጥኩ ምናምን አለ። እና የሚሰደበው ስድብ ልክ አለ አይደል፣ የሆነ ሰው ይለጥፋል የሆነ ነገር እሳደባለሁ አይነት ብለሽ ተዘጋጅተሽ እንደመቆየት። እና ይሄኛው በዓል እኔ የትም ሀገር በዓል celebrate ሲደረግ አያለሁ። እኔ እንዲሄድም እንዳልሄድም መገደድን አልፈልግም። ማንም ሰው እንዲያስገድደኝ አልፈልግም። Either way ሂደት volunteer ነው፣ የፈለገ ሰው ይሄዳል። እኔ ብትሄጂ ደስ ነው ሄደ ጥሩ ጊዜ ይኖራታል ማለት ነው ብዬ ነው የማስበው። መሄድ ያልፈለገ ሰውም በሚቆይበት ቦታ ጥሩ ጊዜ ይኖረዋል።
Politicize መደረግ ያለበት አይመስለኝም። በተለይ celebration ቅድም እንዳልኩሽ እኔ ትግሬነት ነው የሚያስጨንቀኝ ከኢትዮጵያዊነት በላይ ካልሽ ያንቺ ምርጫ ነው። ችግር የሚሆነው መንግስት እዛ ውስጥ ሲገባ ነው። ምርጫሽ መሆን ያለበት ይሄ ነው ሲልሽ ብቻ ነው እንጂ ራስሽ ከራስሽ እንዴ ጸበል፣ ክርስትና ምንድነው ይሄ እድር ምን የሚባል እኮ አለ። ሰው ፈልጎ የሚያደርገው ግን መንግስት እድር ፍጠሩ ብሎ ካስገደደ ግን ችግር ይመጣል። ትልቅ ሰውን ህፃን ያደርጋል። እኔ actually I think እኔ መንግስትን አከብራለሁ by the way። ለምን? መንግስት ስርዓት ስለሚያስጠብቅ፣ ስለሚያስከብር። ህግና ስርዓት የሌለበት ሀገር ሀገር አይደለም ብዬ ነው የማስበው። እኔ ሰው እኔ መንግስት የምጠይቀው by the way በጣም የሚገርምሽ ነገር ቢኖር መንግስትን ስለማምን ነው። መንግስትን አምናለሁ። ኢህአዴግን እኔ አምኜ ነው የኖርኩት። ብልጽግና ምን እንደ መንግስት ተቀብዬ ነው የምኖረው፣ አምናለሁ። መንግስት ያወጣውን ህግ ነው እኔ ራሱ መንግስት እንዲያከብር የምፈልገው። ለምሳሌ የአስቸኳይ ጊዜ አዋጅ ወጥቶ ያውቃል ኢትዮጵያ ውስጥ። አትናገሩ፣ አትንቀሳቀሱ፣ ሰዓት እላፊ ይታወጃል። አከብራለሁ። By the way ይሄ መንግስት አታውራ፣ አትጻፍ የሚል ህግ ካወጣ አከብራለሁ። እኔ የቸገረኝ መንግስት ራሱ ያወጣው ህግ ራሱ መጠበቅ ሲያቅተው እሱ ላይ ብቻ ነው። ተጨማሪ ይስጠኝ እያልኩ አይደለም። ቃል የገባልኝን ያክብርልኝ። ትርፍ ነገር እየጠየቅኩ አይደለም። መንግስት ቸግሮኛል ካለ የሰዓት እላፊ አዋጅ ያውጅና አትጻፉ፣ አታውሩ፣ አትንቀሳቀሱ ይበላል። እኔ አከብራለሁ። እሱ ግን ነፃ ነህ፣ አዋጁ ተነስተዋል፣ አሁን መንቀሳቀስ ትችላለህ፣ መጻፍ ትችላለህ፣ ወደ መደበኛው ህግ ተመልሰናል ካልሽኝ ደግሞ በእሱ ነው መፈረድ ያለብኝ፣ በእሱ ነው መጠየቅ ያለብኝ። እሱ ደግሞ ምን ይጠይቃል? ፖሊስ ሊጠይቀኝ ከፈለገ መጀመሪያ ፍርድ ቤት ማስፈቀድ አለበት፣ ወንጀል እየሰራሁ ካላገኘ። ፖሊስ ቤት የመፈተሽ ከፈለገ ከፍርድ ቤት ፈቃድ ማግኘት አለበት። ይህ የኢትዮጵያ ህግ ነው። የኢትዮጵያ መንግስት ያወጣው ህግ እና ስራ ላይ ያለ ህግ፣ ቃሉን ይጠብቅ መንግስት ነው። ተጨማሪ ነገር እየጠየቅኩ አይደለም። ይህም የዚሁ ፍሬ ነው። ምን በህግ አምላክ ማለት ምን ማለት ነው?
ህግ አክብር ነው።
በህግ አምላክ አሁን ኢትዮ ቴሌኮም ነው ስፖንሰር የሚያደርገው። የኢትዮጵያ መንግስት ነው ስፖንሰር ማድረግ ያለበት ብዬ የማስበው። እንዴ ህግ ሲከበር ለምንድነው መንግስት የማይመቸው? ከዛ በላይ ምን አይነት ድጋፍ ነው የምትሰጪው ለመንግስት? ያወጣውን ህግ ከማክበር በላይ ታዲያ በምን ቋንቋ ነው የምትግባቢ ከመንግስት ጋር? ህግ ማለት እኮ ከመንግስት ጋር መግባቢያ ቋንቋ ማለት እኮ። አታርጊ አርጊ የሚልሽን ይነግርሻል። አንቺ ደግሞ አታርጊ የተባልሽውን አታረጊ። አድርገሽ ስትገኝ ትጠየቂያለሽ። ካላረግሽ ግን ነገ ምን ትጠየቂያለሽ? መንግስትም ቢሆን የማያደርገውና የሚያደርገው ነገር አለ። ራሱ በህግ የጻፈው መንግስት የማይገባበት ቦታ አለ። እኔ ቤት ውስጥ መግባት አይችልም መንግስት ፍርድ ቤትን ሳያስፈቅድ። ፖሊስ መግባት አይችልም። ድንገት ቤቴ ወንጀል እየተሰራ ካልሆነ፣ እጅ ከፍንጅ ካልተሰራ እሱ ማለት ነው። ገብቶሻል? ሌላው ይሄ መንግስት እኮ ቸግሮት ነው፣ መንግስት እኮ ጦርነት ውስጥ ስለሆነ ነው። ሰው እሱም ይነገረን። ጦርነት ውስጥ ስላለው ህግ አይሰራም መባል ፈልጋለሁ። ሰው እንዲገባኝ መንግስት ምንድን ነው የሚፈልገው የሚለው ነገር ነው እንዲገባኝ ፈልገው እንዳልሳሳት ማለት ነው። ይሄ እኮ እርዳታ እኮ ነው ለመንግስት። አሁን እኔ የማወራው እኮ መደገፍና መቃወምማ የተራ ሰው ስራ ነው። ከዛ በላይ ነው እያወራን ያለ ነው። ሰው በጣም የሚያስቅሽ በኢህአዴግ ጊዜ እድሜ ልካችን አወራ ሚሰማ ስለጠፋ የሆነውን አይተናል። አሁንም ራሳችን እየደገምን ነው። አሁንም እየተደመጥን አይደለም። ለምንድን ነው ማንደመጠው? እሱ ነው ይሄ ለምን አይገመገምም የሚለው ክርክር የማቀርበው ተቃውሞ አይደለም። በእናትሽ ተቃውሞ ርካሽ ነው። Any fool can do that። እኔ ሌት ቀን እንቅልፍ የሚከለክለኝ ነገር ነው እያወራ ያለሁት። ዝም ብሎ ቀላል አይደለም። ከዚህ በላይ እርዳታ ለማንም ሰው ደግሞ የለም። ለሀገርሽ ምን ታደርጋለች ከዚህ በላይ ተጨንቀሽ? እኔ አሁን ይሄ ስጽፍ ተከፍሎኝ አይደለም።
በራሴ ሰዓት፣ በራሴ ጉልበት፣ በራሴ ሰው እንደየአቅሙ contribute ማድረግ ከቻለ ከዚህ በላይ ምንድን ነው የምትፈልጊው? ወንጀል ከሰራው መንግስት እንዲምረኝ አልፈልግም፣ ይቅርታ አልፈልግም። መንግስት ሆደ ባሻ እንዲሆንልኝ አልፈልግም። ምክንያቱም ነግረውኛል፣ ወንጀል የሆነና ያልሆነ አውቃለሁ። ምንም ሳላጠፋ ደግሞ እንድጠየቅ አልፈልግም። Simple እኮ ነው። የኢትዮጵያ ሕግም እንደዚህ ነው የሚለው። ምንም ያላጠፋ ሰው እንዳትነኩ፣ ያጠፋ ሰው እንዳትለቁ ጠይቆ ነው የሚለው። ይሄ የኔ ቃል አይደለም፣ የኢትዮጵያ ሕግ ቃል ነው እያወራሁልሽ ያለሁት እንጂ የራሴ bias አይደለም። እና I think ይሄ ሕጋችን ይከበር። ሕግ በግለሰብ ዜጎች ብቻ ሳይሆን በመንግስት መከበር አለበት። መንግስት ሳያከብር ሲቀር ሕግ መንግስት ሕግ ከጣሰ መጀመሪያ ሰውስ ምንድን ነው የሚለው? መንግስት ሕግ ሲጥስ ደግሞ ከባድ ስህተት ነው የሚፈጠረው። ምክንያቱም ጉልበተኛ ነው መንግስት፣ ኃይለኛ ነው እሱ ማለት ነው። እና እንደዚህ አይነት ቅሬታ እንዳለ መንግስት ቢሰማ ቢያንስ ማስተካከል የሚችለውን ማስተካከል ይችላል። ምክንያቱም አብዛኛው ስህተት ማስተካከል የሚችል ነው በቀላሉ። አንድ ጊዜ መለስ ዜናዊ ምን ብለው ተናገሩ? ኢትዮጵያ አንድ አቃቤ ሕግ ፍርድ ቤት አቃቤ ሕግን አሰረ። አቃቤ ሕጉ ስራውን ስላልሰራ ግርማ ዋቅጅራ የሚባል ልዩ አቃቤ ሕግ ነበር፣ የደርግ ባለስልጣናትን የከሰሰ። ከዛ ዋሽንግተን መጥተው አቶ መለስ ዜናዊ ምን ይላሉ? አሁን ኢትዮጵያ ውስጥ ያሉ ዳኞች እኮ ጥጋበኞች ናቸው፣ አቃቤ ሕግን ሁላ የሚያስሩ ናቸው እኮ። አሁን አንድ መንግስት አንድ ዳኛ አቃቤ ሕግን ሲያስር መኩራት ነው ያለበት አንድ መንግስት። ምክንያቱም የህግ የበላይነት በመጨረሻ ደረጃ የሚገለጸው በዳኛ ነው። በቃ ዳኛ ነው። የህግ የበላይነት አለ የምትይው የፍርድ ቤት የበላይነት ሲኖር ብቻ ነው። ፍርድ ቤት ነው ህግን ተግባራዊ የሚያደርገው። ዳኛ ያለውን ፖሊስ ታዞ ሲያስፈጽም ነው ህግ አለ የሚባለው። ዳኛ ያዘዘው ፖሊስ አላስፈጽምም ካለ ህግ የለም። እና ያኔ እዛ ዋሽንግተን ትዝ ይለኛል ጠቅላይ ሚኒስትሩ ሊኮሩበት በሚገባ ነገር የሚያሳፍር ንግግር ተናገሩ። Actually ኋላ ይቅርታ ጠየቁ መሰለኝ። እንደዚህ ነው ትርፍ ነገር የምናደርግ ነው ጠቅሞ ላይጠቅም ማለት ነው። ብዙ ሰዎች ፖሊስ ጣቢያ መጥሪያ ልከሽላቸው ይመጣሉ። እኔ ብጠራ ይላሉ። ግን ማለት ፖሊስ ልከሽ ያለምንም የፍርድ ቤት ፈቃድ ወስደሽ ይህ ሁሉ ሰፈር ተናግቶ ከዛ ምንም ሳይደረግ ከ2 ከ3 ሰዓት በኋላ ደግሞ ስትለቂ ለምን እንደዚህ ብለህ አወራ ብለሽ ስትጠይቂ ለምን አወራ ያንተ ወሬ ህጉ ከሚፈቅደው በላይ ነው ተብሎ ሳይሆን ለምን አወራ፣ ለምን ጠያቂው ተናዷል። ሰው በሚያናድድ ወሬ አይጠየቅም። የኢትዮጵያ ህግ አይጠይቅም። በማነሳሳት ሰው ሊጠየቅ ይችላል። እሱም የራሱ ደረጃ አለው። እና አንዳንዴ እኔ ለምሳሌ ስራ አጥቻለሁ፣ ብዙ ጊዜ አለኝ። ለምንድነው መንግስት እኔ መርዳት እፈልጋለሁ። Seriously አሁን እነዚህ ስህተቶች ሰው ጠፍቶ ነው ለምንድን ነው በህግ አይን እንዴት ይታያሉ የማይባሉት ይባላል። አቃቤ ህጎች ተጠይቀው ስለማይጠየቁ ነው ወይስ ደክሟቸው ምንድን ነው አይገባሽም። እና ትርፍ ነገሮችን ነው እኔ የምወቅሰው። እና እነዚህ ነገሮች ደግሞ ከአቅም በላይ አይደሉም፣ ሊስተካከሉ የሚችሉ ነገሮች ናቸው። የሀገር ጥቅም ሳይጎዳ እንዲያውም ተጠቅሞ እና ራሴን እንደመተቸት ነው የምቆጥረው ማለት ነው።
ሰው ሁሉም መጽሐፎች ላይ ምን አየሁኝ ነኝ፣ ይሄኛውን ገና አላነበብኩትም። አብራክም ዲቪ ሎተሪም አሁን በቴሌቪዥን ያየነውም ተከታታይ ድራማም በህግ አምላክም መሪ ተዋናዮቹ ሴቶች ናቸው። ሴቶች በጣም powerful ናቸው። የተጎዱ ቢሆኑ የተጨቆኑ ቢሆኑ የሆነ femininity ነገር
ልክ ነሽ።
ከየት ነው የመጣው? እንዴት
በጣም ልክ ነሽ።
ለሴት ልጅ ጭቆና በጣም ከሚያሳስባቸው ሰዎች፣ እኛም ሀገር ያለው የሴቶች ሁኔታ እንደሚያሳስበው አይነት፣ እንዴት ነው አለ ያ የሴት ነገሩ፣ በእናቴ ሴት ነው የሚባል አነጋገር አለ። ብቻ የሴት ተቆርቋሪነቱን አያለው፣ ሴቶች powerful እንዲሆኑ የመፈለግ።
ልክ ነው።
ያንም ያህል ድራማ ውስጥ በጣም ትልቅ ገጸ ባህሪዎችን ወክሎ የሚጫወቱ ሰዎች አሉ። ግን አንዲት ፍሬ ልጅ መታ ሀገርን ስትከስ፣ ህግን ስትከስ፣ ህግን ራሱ ማይደፈረውን ህግ እስከ ማክሰስ ድረስ ስትደርስ እናያታለን። እንደተባለው በዲቪ ሎተሪም መነሻ የሚሆነው አንዲት ሴት ልጅ ህይወት ነው። አብራክም እንደዛው። እና ይህ መጽሐፍ Probably
ይህም እንደዛው። እዛ ልክ ነሽ። Thank
እንደዛ ነው ብዬ አስባለሁኝ። እና ከምን የመነጨ ነው? እንዴት አዳበርኩት ብላ ያስባሉ?
አዎ፣ ሁሉም መጽሐፎችም ፊልሙም አሁን ሶስተኛ season ሊቀርብ ነው። ይህም probably ወደ ፊልም ይቀየር ይሆናል። ሁሉም ጋር እዚህም ጋር ሴቶች ናቸው። Actually almost ዋና role የሚጫወቱት ሴቶች ናቸው። እዚህም ዋና ገጸ ባህሪ ልጅ ናት። የ28 ዓመት ወጣት ናት። ጠበቃውም ሴት ናት። እህቷም አለች። ከዛ አባትየው ነው ያሉ። So እነሱ ናቸው፣ ሴቶች ናቸው የሚጫወቱት። By the way እኔ ራሴ ፌሚኒስት አድርጌ ነው የምቆጥረው። እኔም ራሴ እኔ በእኩልነት አምናለሁ። እኔ ሴቶች ከወንድ ጋር እኩል ናቸው ብዬ አስባለሁ። እኩል ማለት opportunity ቢሰጥ ልክ ወንድ ማድረግ የሚችለውን ነገር ማድረግ ይችላሉ ብዬ አስባለሁ። በግል ስትመጪ ደግሞ በግል የሚበልጡ አሉ፣ የሚበለጡም አሉ። እና እዛ gender matter አያደርግም ብዬ ነው የማስበው፣ ወይም sex matter አያደርግም። እና እኛ ሀገር የሴቶች ቦታ ዝቅ ያለ ነው። Of course እኛ ሀገር ብቻ ሳይሆን የትም ሀገር። እና እሱ እኔ sympathetic ነኝ። እኔ ማቃቸው ሴቶች የበቁ ናቸው። ራሳቸውን ችለው መኖር የሚችሉ ናቸው። Smart ጎበዞች ናቸው። So inspired ነኝ already በእኔ experience። እድገቴና አሁን ያለኝ አመለካከት አንድ አይደለም በሴቶች ላይ ያለኝ። So ይሄኛውን ማሳየት ፈልጋለሁ። Prejudice ኡ አለ። ወንድ፣ I mean ሴቶች ገና ናቸው አይነት። Well, of course ገና ናቸው። በአጠቃላይ ለምሳሌ ኢትዮጵያን ብታዩ ሴትና ወንድ ያለው ቦታ በጣም አይመጣጠንም። በተለይ በገጠር አካባቢ ስትሄጂ ደግሞ population ያለው እዛ እና ገና ነው። ልክ ነው። እንደ ሀገር በጣም ገና ነው። So እንደዚህ inspire ማድረግ ብንችል በ literature፣ የ literature አንዱ ጥቅም እሱ ነው። ሰውን ማነቃቃት፣ ሰውን ምንድን ነው ይሄ የሆነ ጀግና ፈጥሮ እንዲኮርጅ ማድረግ። ለካ እንደዚህ፣ ለምሳሌ ኤልዳ እቺ በህግ አምላክ አሁን superstar ናት። ወጣቶቹ እሷ ብትጠይቀት ነው በየመንገዱ ነው celebrate የሚያደርጓት። እና እሷ ልክ ነው ማለት ነው፣ ስራል ማለት ነው እሱ። ይህም ቢያነቡ፣ የሚያነበው ሰው፣ ሴቶች ሲያነቡ፣ በተለይ ወጣት ሴቶች ገና experience የሌላቸው፣ ከኮሌጅ ወጥቶ ምን practice ማድረግ የሚፈልጉ፣ በተለይ ደግሞ lawyer ኦች በጣም inspire የሚያደርጋቸው ይመስለኛል። ለምን I think convincing ነው የሚመስለኝ። ይሄ fiction ም ቢሆን ይሄ relate የምታደርጊው ነገር ነው። ምክንያቱም በታሪክ መልክ ነው የቀረበው። ለምሳሌ love story አለው። Okay፣ ፍቅር ያልሞከረች ሴት የት ናት ያለችው? Adult ሆና ፍቅር ካልሞከረችም አይቀርላትም going forward። እና በጣም ሁሉም ሰው በሚያደርገው መልኩ ስታቀርቢ፣ ለምሳሌ ማያዝን ሰው ማን ነው? Okay፣ እነዚህ ስሜቶች በህይወት ስትኖሪ የሚያሳዝንም የሚያስደስትም የሚቆጭም በደልም መከራም ግፍም ሲያጋጥም እንደ ሰው ይሰማሻል። ሰው ሴቶች ችግር ሲገጥማቸው እንዴት ነው ያን ችግር የሚመክቱት? ሁሉ መጽሐፍ ላይ እንደዚህ ነው። ሴቶቹ problem ይገጥማቸዋል። እሱን problem እንዴት ገፍተው አሸንፈው እንዴት celebrate እንደሚያደርጉ ራሳቸውን፣ ሲሞቱ እንኳን አሸንፈው ነው። ለምሳሌ አብራክ መጨረሻቸው star ኦቹ ይሞታሉ።
ግን ሲሞቱ ኖረው ነው። ሲሞቱ እንዳልሞቱ ይገባሻል። በጣም እንደፈኩ ነው የምታየው። ወይም እሱ ነበረ ያሰብኩት። እዚህም ልጅቷ በጣም ከፍተኛ ጥቃት ይደርስባታል፣ ከፍተኛ ግፍ ይፈጸምባታል። ግን እሱን ግፍ እንዴት እንደምትመክተው፣ እንዴት fight እንደምታደርገው፣ ያም በህግ ስርዓት ውስጥ ገብተህ እና የኢትዮጵያ ህግ ስርዓት ነው የሚያወራው። ይሄ የኢትዮጵያ ህግ ስርዓት በኢትዮጵያ ህግ ቢገዛ እንዴት ሊሆን እንደሚችል ነው የሚናገረው። እና ያለው ፈተና ይናገራል። ይሄ ድክመታችን፣ ጥንካሬያችንን ነው፣ በሽታችንም ያወራል። እና ገመናችንን፣ እርቃናችንን በግልጽ በማውራት ከራሳችን ጋር እንድንነጋገር የሚረዳ ነው ብዬ ነው ማስበው። እና እኔ ሴቶች እስከ መጨረሻው በዚህ ነው ቀጥለው ነው ብዬ ነው ማስበው።
አዎ፣ ደስ ይላል በጣም። ልምድ ባላቸው firm ኦች፣ በጣም experience ባደረጉ ትላልቅ ሰዎች ያልተወከሉት ገጸ ባህሪዎችም I think አይደለ በዛ እድሜ ገና በጀማሪ lawyer ኦች ምናምን ሊታሰቡ ማይችል፣ ገና ለመብላት አይደል ስራ ለማግኘት በሚፍጨረጨሩ ልጆች የተሳሉት ገጸ ባህሪዎች represent የሚያደርጉት ይህንን ሰፊውን ወጣት ሴቶችን inspire ለማድረግ እርስዎም እንዳሉት ደግሞ እርስዎም femininity ነገሩ ሴቶች የማድላት ነገሩን አይበታለሁ፣ ይበል የሚያሰኝ ነው።
Correct. ልክ ነሽ። ልክ ነሽ።
ብዙ ጸሐፍቶች ይሄንን መንገድ ይከተላሉ ብዬ አላስብም።
ልክ ነው።
Even ሴት ጸሐፍቶችም ቢሆኑ አሉ፣ completely ባዶ ነው ማለት አይደለም። ብዙ ይሄኛው side የሚያመዝንባቸው ታላላቅ ጸሐፍቶችንም መጥቀስ እንችላለን። ግን ሆኖም እንደዚህ continuous በሁሉም መጽሐፍቶች የተለመደም አይደለም በህግ ተንተርሶ።
ልክ ነው። ልክ ነሽ።
ምክንያቱም ብዙዎቹ ነገሮች የኢትዮጵያ ህግ ናቸው። ከዚህ በፊት የሚያየኋቸው መጽሐፍቶች ድራማውን including እንደተባለው ያሉ ናቸው። በቁጥር፣ በአንቀጽ፣ በገጽ ምናምን መጥቀስ የሚቻሉ ህጎች ናቸው የሚነሱት።
ልክ ነሽ።
ብሶ ሊማርባቸው ይችላል ብዬ አስባለሁ። ልክ ይሄ ድሮ የምንጓጓው ነገር አለ አይደለ? አሁን እኛ ሀገር የሕክምና ምናምን ፊልም ተብሎ የሕክምና መሳሪያውም የለም እኛ ሀገር፣ በሽታው ስምም አናውቀውም።
አይ ነው።
Like ካለ ነገር የሚነሱ ስላልሆኑ በጣም ምናባቸው ያመዝንና ምንላቸው ነገሮች አሉ።
ልክ ነው። Correct.
When it comes to ግን እነዚህ መጽሐፍቶች እኔም ለራሴ ያየሁትን በድራማውም እንደተገነዘብኩት ከሆነ ህጎቹ actually አሉ እና እንዴት ቢዳኙ ኑሮ እንዲህ ነበሩ እነዚህ ህጎች፣ እንዲህ ብሎ መከራከር ይቻላል ብሎ የሆነ በህግ የሆነ ትምህርት የሚሰጥ like እንደ ትምህርት ቤት አድርጌ ተመልክቻቸዋለሁ። እስከ ዛሬ ለሰጡን ገጸ በረከቶች እኔ በግሌ ተምሬባቸዋለሁ። ብዙ ቁም ነገር ገብቼባቸዋለሁ። ሌሎችም እንደኔ እንዲጠቀሙባቸው ቢያነቧቸው እመክራለሁ። ሰው መጨረሻ ላይ remark ማስተላለፍ የሚፈልጉት መልእክት ማለት የሚፈልጉትን already ብለዋል ብዬ ስለማሰብ ነው ጥያቄው የሚያስቀኝ።
ብያለሁ። ብያለሁ።
ምን ለማለት ይፈልጋሉ እንዴ እስካሁን ያልኩትስ ብሎኝ አንድ ሰው አያውቅም። Normally እኔ ይሄን ጥያቄ ጠይቄ አላውቅም፣ ግን እንደው ያጎደልኩት ካለ ባይሆን።
አይ፣ ተመልካቾቻችን መጥታችሁ ብትመርቁት መጽሐፍ ደስ ይለኛል እና ብታነቡ please። አመሰግናለሁ።
በጣም አመሰግናለሁኝ። እኔም ቆንጆ ቆይታ ነው ያለን። Constructive criticism የሚባለው ለለውጥ እና ነገ የምናያትን ነገር ለመድረስ እኛም ሚዲያው ምን ቢሰራ ጥሩ ነው፣ መንግስት ምን ቢያደርግ ጥሩ ነው፣ በተለይ ህግን በተመለከተ የተሰጡት ሀሳቦች ጥሩ ናቸው። ብዙዎቻችን እንስማማባቸዋለን። መታረምም ካለባቸው እንደ ሀገር የሚጠቅመው እሱ ስለሆነ ያው ብናለባብሰው ብንሸሸው እኛ ስላላልነው ሌሎች አይሉትም ማለት አይደለም። እኔ በሱ ነው ማምነው። ሀገራችን ሰላም ያርግልን።
ያርግልን።
ስለመጡ በጣም ደስ ብሎኛል።
በጣም
ይሄ ብዕሮት ደግሞ አይንጠፍ። ሌሎችም መጽሐፍቶችን፣ ፊልሞችን እንጠብቃለን። ከልብ አመሰግናለሁ።
እኔም አመሰግናለሁ።
ከፋና ሚዲያ ኮርፖሬሽን ስራ ፖድካስት በዛሬው ፕሮግራሙ ከህግ ባለሙያና ደራሲ ሙሉጌታ አረጋዊ ጋር ቆንጆ ቆይታ አድርገን ነበር። አብራችሁን ስለነበራችሁ እጅግ አድርጌ ነው የማመሰግነው። ጤና ይስጥልኝ።